አባቴ ንጉሴ፣ ንጉስ ቢሉ ንጉስ፣ ያውም ሰው ያልሰጠኝ ዓለም ያላወቀክ፣ ለእኔ ደስታ ስትል ራስን ያደከምክ፣ ሰውነት ደክሞ ስጋህ እየዛለ ጥርስ ግን ይስቃል። እምባህን ካየሁት እኔ እንደሚከፋኝ ቀድሞ ልብህ ያውቃል። አባቴ ንጉሴ ዓለሜ፣ አንተ ተሰብረሃል እኔ እንድሄድ ቆሜ።
ረጅም እድሜ ከጤና ጋር ለአባቶቻችን ተመኘው። የጨረቃዋ ቤተሰቦች እንኳን ደስ አላችሁ። ዛሬ ጋሽዬ ብሩኬ ሀይሚ ፈገግ ብለው መጥተዋል ማለት ነው። ዛሬ የመጡበት ጉዳይ ምን ይሁን እንግዲህ ብዙዎቻችን ትላንትና ደንግጠን ነበረ። በጣም አዝነን ነበረ። ብሩኬ በጣም አዝኖ ነበረ። ሀይሚዬ ወደ አዲስ አበባ አትሄጂም ብሎ ጋሽዬ ከልክሎኛል፣ እንዲሁም ደግሞ አንተን ለማናገር ይፈልጋል ሲባል ብሩኬ ወይኔ ጉዴ ለምን ፈልገውኝ ነው? ምን ብዬ ነው ማናገራቸው? እኔ አላናገርም እያለ ነበረ። እንግዲህ ዛሬ ተገናኝተው ፈገግ ብለው መጥተዋል ማለት ነው። ይህ ፈገግታ ምን ይሁን? ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ የጨረቃዋ family ዎች ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታረጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። Like አድርጉ፣ ምንም አይከፈልበትም። Like አድርጉ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። እኔ እኮ በጣም ነው የሚገርመኝ፣ 1000 ይታያል ወደ 800 ምናምን፣ ያው እኛ famous ስላልሆንም ማለት ነው። ነገር ግን 20፣ 30፣ 40 like ምንድን ነው? ምን አለበት በገባችሁ አክል like ብታረጉን እንዴ! Subscribe ያላደረጋችሁ subscribe ብታደረጉን እኛ የማዳም ቅመሞች ማለት ነው። እውነቴን ነው፣ ወላሂ ነው የምላችሁ። እንዴ አረብ ሀገር ሰው ቤት እኮ ነው ባለን ደቂቃ ባለችን ጊዜ የምንጠቀመው ማለት ነው። ስለዚህ እኛንም ብታበረታቱን ምን ችግር አለበት? አይከፈልበትም። Like አድርጉ፣ subscribe አድርጉ። ምንድን ነው እናንተ ለ famous ብቻ ነው እንዴ እንትን የምትሉት? እኛም እንፈምሳለን አንድ ቀን አላህ የፈቀደ ቀን ማለት ነው። ስለዚህ like እያደረጋችሁ subscribe እያደረጋችሁ እኛንም አፈምሱ። በቃ አይከፈልበትም፣ ገንዘብ አይወጣበትም። ወይ ገንዘብ የሚወጣበት ነገር ከሆነ ቀለሟ sorry፣ እኛ like ስናደርግ subscribe ስናደርግ እኮ ገንዘብ እንከፍላለን ብላችሁ እንቅጩን ንገሩኝና እኔም ንዝንዜ አቆማለሁ ማለት ነው። አቤት ብሶት ማውራት sorry። ደስ ያላችሁ በቃ ደስ ያላችሁ subscribe አድርጉ፣ የተመቻችሁ ማለት ነው። የተመቻችሁ like አድርጉ፣ ካልተመቻችሁ ምን ያህል አስገድዳችሁም። ለማንኛውም ወደ ገደለው ስገባ ዛሬ ጋሽዬና ብሩኬ ሀይሚ ፈገግ ብለው መጥተውልናል ማለት ነው። ዛሬ ከባድ ድግስ ነው ሀይሚ ቤት ያለው፣ ማናችሁንም እንዳትቀሩ። ትላንትና የእውነቴን ነው የምላችሁ ብዙዎቻችን አዝነን ነበረ፣ ብሩኬ ሲያዘን ማለት ነው። ጋሽዬ ወደ አዲስ አበባ አትሄጅም ብሎኛል፣ ትምህርቴን ስለው ትምህርትሽ የራስሽ ጉዳይ ብሎኛል ብላ ለብሩኬ ስትነግረው እንግዲህ ብሩኬ በጣም ልቡ ተሰብሮ ነበር፣ በጣም አዝኖ ነበር ማለት ነው። እንግዲህ ጋሽዬ ብሩኬ አንተን ማግኘት ይፈልጋል ስትለውም ብሩኬ ደንግጦ ነበር። ምን ብዬ ነው ማናግረው? እንዴት ብዬ ነው ከጋሽዬ ጋር መገናኘው እያለ ነበረ። ያው ብሩኬ እንደምታዩት ዝምተኛ ነው። ስለዚህ አባቶቻችን ማናገር ደግሞ ትንሽ ይከብዳል ማለት ነው። ከኛ ከእድሜያችን በላይ የሆኑ ትንሽ ይከብዳል እና ዛሬ ግን ተገናኝተው ደስ የሚል ነገር ያለ ነው የሚመስለኝ። ምክንያቱም በብሩኬ ፈገግታ ማለት ነው ያስታውቃል። ጋሽዬም ልክ እንደዛው ማለት ነው። ያው ጋሽዬ አባት አይደሉም? አባቶቻችን እናቶቻችን እኮ እንድንጎዳባቸው ያልሆነ ቦታ እንድንወድቅባቸው አይፈልጉም። ስለዚህ እርግጠኛ ሆኜ የምናገረው እንግዲህ ጋሽዬ ዛሬ በምክር በደንብ አድርገው ሊለግሷቸው ነው። አልታወቃችሁ ምክር ቢጤ ሊሰጧቸው ነው። በቃ ምክር ማለት ነው የአባትነት ምክር። አባት ያላችሁ ረጅም እድሜ ከጤና ጋር ተመኘው። የእውነቴን ነው የምላችሁ። ወላጆች እኮ በቃ መጥፎ ቦታ ላይ እንድትውሉ አይፈልጉም። በቃ ጥሩ ቦታ ላይ እንድትሆኑላቸው፣ ተምራችሁ ትልቅ ደረጃ እንድትደርሱ፣ በወግ በማዕረግ እንድታገቡ፣ በቃ አልባሌ ቦታ እንድትወድቁባቸው አይፈልጉም። ስለዚህ ሀይሚዬ ቅመሟ ጨረቃዋ እንግዲህ የአባትነት ምክር ሊሰጣት ይመስለኛል። ብሩኬም ልክ እንደዛው ማለት ነው። ፈገግ ብሎ ጋሽዬን አቅፎ መጥተዋል ማለት ነው። እንግዲህ መልካም እድል ብያለው። የጨረቃዋ family ዎች ዛሬ ትልቅ ድግስ ነው ሀይሚ ቤት ያለው፣ በጉጉት እንጠብቃለን ማለት ነው። የእውነት ጋሽዬ ደግሞ በጣም የዋህ ናቸው።
ለልጆቻቸው አይደለም ለልጆቻቸው social media ላይ ራሱ ከልጆቻቸው ጋር ቪዲዮ ሲሰሩ በቃ ለተመልካች ያላቸው ክብር፣ ሲመርቁ በቃ የዋህነታቸው በግልጽ ነው የሚያስታውቀው ማለት ነው። ለነገሩ እኔ እንደናንተ በ social media ብቻ አይደለም አውቃቸው ማለት ነው። ጋሽዬ በደንብ አውቃቸዋለሁ። አንድ አካባቢ ላይ ኖረናል ማለት ነው። በጣም የዋህ ምርጥ ቤተሰቦች ናቸው የሀይሚ እናት አባት ወይም ደግሞ የአብርሃም እናት አባት ማለት ነው። ወላሂ እውነቴን ነው የምላችሁ በጣም የዋሆች ናቸው። ሰላምታ ሲሰጡ እንኳ ሰላምታን የማይሰስቱ ማለት ነው። ጎንበስ ብለው ሰላምታን የሚሰጡ ምርጥ ቤተሰቦች ናቸው የነ አብርሽና የነ ሀይሚዬ ቤተሰቦች ማለት ነው። ረጅም እድሜ ከጤና ጋር ተመኘሁኝ ለጋሽዬ እንዲሁም ደግሞ ለ family ው በሙሉ ማለት ነው። እና ዛሬ ምን ለማለት ፈልጌ ነው፣ ድግስ አለ በሀይሚዬ በቅመሟ ቤት ብሩኬና ሀይሚዬ እንግዲህ በደንብ ተደርገው ምክር ይሰጣችኋል ማለት ነው። ታድላችሁ በእናት በአባት መመከር ደስ ሲል። ለማንኛውም መልካም ጊዜ። በቃ ደስ የሚል ነገር ነው ዛሬ የምንሰማው። እንደ ትላንትና አናዝንም። እንዲህ ትላንትና እኮ አመዳችን ቡን አለ። ብሩኬ ሲደነግጥ እኛም ደነገጥን እኮ ወገን። ስለዚህ እንግዲህ ቀጣይ ጥሩ ጥሩ ነገር ይዘውልን እንደሚመጡ፣ ጥሩ ነገርም እንደሚያሳዩን እርግጠኛ ነኝ። ያው የምንፈልገውም አንዳንድ ነገር ብሩኬ እኮ ሰንፎብናል። እውነቴን ነው የምላችሁ። እንዲሁ ምን አለበት ብትገላግለን ማለት ነው። እንዲሁ ምን አለበት ሀይሚዬ I love you ብትላት ማለት ነው። የፍቅር ጥያቄ ብትጠይቃት። እኔ የምለው አንተ ብቻ ነህ ተንበርክከህ። ለነገሩ እኮ ብሩኬን ተንበርክኳል ከዚህ በፊት ማለት ነው። ቡታጀራ ያልተንበረከከ የለም እኮ እናቴ፣ ከትንሽ እስከ ትልቁ ድረስ ነው የተንበረከካችሁት ማለት ግን ትክክለኛው መንበርከክ ማለት ነው። እኛ የምንፈልገው ትክክለኛው መንበርከክ፣ ተንበርክከ ለሚስትህ ቀለበት አድርግ። እውነቴን ነው። በመጀመሪያ የፍቅር ጥያቄ ጠይቃት፣ ከዛ በኋላ ደግሞ ቀለበት አድርግላትና ከዛ በኋላ እኛም እርፍ እንበል ቤተሰብ። ልክ እንደኔ ነው አይደለም የምትመኙት ማለት ነው። መቼም በጣም የምትወዷቸውና የምታከብሯቸው ሰዎች መልካም ነገር ነው የምትመኙላቸው ማለት ነው። እኔ ደግሞ ቢሆን ብዬ የምመኝላቸው ጥንዶች ቢኖሩ ብሩኬና ሀይሚ ናቸው ማለት ነው። እንዲሁም ደግሞ አላዛርና ሄለን ማለት ነው። እኔ በጣም ነው ቢጣመሩ በቃ እውነተኛ ፍቅረኛሞች ቢሆኑ ብዬ የምመኛቸው እነዚህ አራት ልጆች ናቸው ማለት ነው። አሉ ብዙዎቹም አሉ፣ ብዙዎቹም አሉ። ማለት ጥንዶች ሆነው ካየናቸው ደግሞ ህያብና ኤፍሬም በጣም ደስ የሚሉ ጥንዶች ናቸው ማለት ነው። ያው አሉ ብዙዎቹ ተጣምደዋል። በአሁን ሰዓት ተጣምረውልናል። እንዲህ ካልተጣመራችሁ ትሞታላችሁ የተባለ አይነት ማለት ነው። ይሁን ግድ የለም ተጣመሩ። ሰርጋችሁንም ልክ እንደ ነጽዬ ዘና ፍንትሽ እያላችሁ አብሉን። እኛ በስደት ምን እንበላለን እናቴ ሲበሉ እናያለን እንጂ። ለማንኛውም like፣ share፣ subscribe ማድረጋችሁን እንዳትረሱ ወገኖቼ። አው this my madam ሸቃላ, you know understand madam ሸቃላ። አዎ this my madam ከዳማ ማለት ነው። ስለዚህ ከዳማዎችን አበረታቱ፣ አጠንክሩ። ቀለምዬ አይዞሽ የማዳም ሸቃላማ ሆነሽ አትቀሪም ብላችሁ አበረታቱ።